ጤና ይስጥልኝ፣ እንደምን ዋላችሁ። በድጋሚ የመዳን ነኝ። ባለፉት አምስት ቪዲዮዎች ለአቶ ሳዲቅ ወይም አቡ ሃይደር ለተባለው ግለሰብ ኢየሱስ ወይም ኢሳ በቁርአንና በወንጌል ውስጥ ለሚለው ቪዲዮ መልስ ስንሰጥ ነበር። አሁን ደግሞ ቀጣይ ክፍል ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። እንከታተል እስቲ ምን ይላል እንስማው።
እንዴት ዳዊት አባቱ ሊሆን ቻለ? ሁለተኛ ጥያቄ ነው።
እንዴት አባቱ ሊሆን እንደቻለ ባለፈው አይተናል። ቀጥሎ ያለውን ደግሞ እስቲ እንመልከት።
ሶስተኛ ደግሞ እዚሁ ጥቅስ ላይ ምንድን ነው ያለው?
ይህ ጥቅስ የሚለው ሉቃስ ወንጌል ምዕራፍ 1 ከቁጥር 23 ጀምሮ ያለውን ታሪክ ነው።
የአባቱን የዳዊትን ዙፋን ይሰጠዋል። ዙፋኑ ለኢየሱስ ይሰጣል። ሰጪው ማን ነው ነው ጥያቄው። ማን ነው ሰጪው? እግዚአብሔር ነው ካላችሁ የተሰጠውስ ማን ነው? እሱም እግዚአብሔር ነው ከተባለ እግዚአብሔር ስንት ነው? አንድ ነው ከተባለ ሰጪው ማን ነው? ተቀባዩ ማን ነው? ወይስ ተቀባዩ እግዚአብሔር አይደለም?
Thank you። ስለዚህ ተቀባይ ከሆነ እግዚአብሔር ወይንም አምላክ መለኮት የምትለው አንተ አላህ የምትለው ተቀባይ ከሆነ አምላክ አይደለም ማለት ነው አይደለም? Agree፣ በዚህ agree ላርግና ከአንተ ጋር እመልስልሃለሁ። ትመቸኛለህ ብዙ ጊዜ ብያለሁ፣ ተመችተኛል። አሁንም እንዴት እንደሆነ በኋላ እመጣለሁ። መጀመሪያ ግን ስለ መጽሐፍ ቅዱስ እንመልከት። ዩቲዩብ አለኝ። እዛ ዩቲዩብ ላይ ወይንም ፌስቡክ ላይ ብዙ ቪዲዮዎች አሉ። እንድትመለከቷቸው እጋብዛችኋለሁ። ለምን እንደሆነ ልንገራችሁ። እነኚህ ቪዲዮዎች ላይ ከሰሯቸው ቪዲዮዎች አንዳንዶቹ ይህንን መልስ ለመመለስ እጅግ በጣም የሚረዱ ናቸው። ለምሳሌ አላህ ምንድን ነው? አላህ ግዑዝ አካል እንደሆነ ወይም መንፈስ እንደሆነ የምናይበት አንድ ወሳኝ ቪዲዮ አለ። ስለዚህ ሙስሊሞች እስላም መለኮት ብለው የሚጠራው አካል ማንን ነው? ሁለተኛ እዚህ ጋር ዮኒ ማኛ ስለ ስላሴ አያውቅም የሚል አንድ ቪዲዮ አለ። የዛሬ 2 ወር አካባቢ እየተቀመጠ ያ ቪዲዮ የመጽሐፍ ቅዱስ እግዚአብሔር ማን እንደሆነ ምን እንደሆነ ማንነቱን በደንብ የሚያብራራ ቪዲዮ ነው። ብትመለከቱት ደስ ይለኛል። ሶስተኛ ቪዲዮ ላይ እዚህ ላይ እግዚአብሔር እንጂ አላህ ሰው መሆን አይችልም የሚል ቪዲዮ አለ። እነኚህም ቪዲዮዎች ተመልከቱ። ሌሎችም ቪዲዮዎች አሉ። በተለይ ለአቶ ካሊድ የተሰጡ እንደገና ሌሎች ሌሎች ነገሮችን ቪዲዮዎች አሉ፣ እንድትመለከቷቸው እጋብዛችኋለሁ። ስለዚህ እንዴት እግዚአብሔር ለኢየሱስ ዙፋንን ክብርን ሰጠ ነው ያለው አይደለ? በክርስቲያንና በአይሁድ theology messiahship ወይንም kingship የእግዚአብሔር መሲያ የምንለው አለ። እግዚአብሔር የሚመለከተው እግዚአብሔር የሚያዘጋጀው መሲያ ያም ክርስቶስ ኢየሱስ ብለን እኛ የምንጠራው ማለት ነው። ነገር ግን ይሄ እንዴት happen ሊያደርግ ቻለ ካለን በጣም ቀላል ነው፣ simple ነው። እኔ መቼም ከራሴ አንደበት የሚመልሰው ነገር የለም። ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ ያለውን እናንብብና ከዛም አብረን እንመለከታለን። ስለዚህ እግዚአብሔር በብዙ ክብር፣ በብዙ ግርማ፣ በብዙ ኃይል የሚኖር ከሆነ ወደዚህ ምድር ሲመጣ ይህች ምድር ያንን እግዚአብሔርን ልትሸከመው አትችልም። ጌታ ኢየሱስ ክርስቶስ ያ እግዚአብሔር ነው። ከአባቱ ጋር የነበረ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የምንመለከተው ያ powerful የሆነ ሰማይና ምድሩን በቃሉ የፈጠረው ትልቁ ትንቢተ ኢሳይያስ ምዕራፍ 48 ቁጥር ከ1 እስከ 16 ወይም እስከ 17 ያለው ላይ ያ ትልቁ ኢየሱስ፣ ያ ትልቁ እግዚአብሔር፣ ያ ትልቁ መለኮት ነው ወደዚህ ምድር የመጣ። ያ መለኮት ወደዚህ ምድር ቢመጣ ዮሐንስ ራእይ መጽሐፍ ላይ እንደምትመለከቱት በዙፋኑ ላይ ከተቀመጠው ፊት ሰማይና ምድር ሸሹ፣ ስፍራ አልተገኘላቸውም አለ። ያ ማለት ምን ማለት እንደሆነ ታውቃላችሁ? ሰማይና ምድር በዙፋኑ ላይ ከተቀመጠው በግ ከክርስቶስ ከእግዚአብሔር ከሕያው አምላክ ከመድኃኒታችን ከሞተው ከሱ ፊት ምን ሆኑ? ሸሹ። ምን ማለት ነው? የምናየው ግዑዝ አካል ከመኖር ወደ አለመኖርነት ምን ሆኑ ማለት ነው? Transferred ሆኑ ማለት ነው። ያ ትልቅ እግዚአብሔር ያ ትልቅ መለኮት ወደዚህ ምድር ሲመጣ ምን መሆን መቻል አለበት? ይህች ምድር comprehend ልታደርገው ወይንም ሰው ሊሸከመው በሚችል ማንነት ሊገለጥ ይገባል። ለዚህ ነው ያ ከያዕቆብ ጋርም ሲታገል የነበረው ጌታ ኢየሱስ ክርስቶስ። ታስታውሳላችሁ? ያዕቆብ ታግሎት በመጨረሻ ጊዜ ሊያሸንፈው እንዳልቻለ ባወቀ ጊዜ የሽሉዳውን ጭን እንደሰበረ ልብ በሉት። ስለዚህ እንቀጥል። ቁጥር ምዕራፍ 2 ቁጥር 6 እናንብብ።
እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካካልን መቀማት እንደሚገባ ነገር አልቆጠረም። ማን? ጌታ ኢየሱስ ክርስቶስ። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ምን አደረገ? ባዶ አደረገ። በሰው ምሳሌ ራሱን ባዶ አደረገ፣ ምንም የሌለው ምንም ክብርና በምስሉም ተገኝቶ ራሱን አዋረደ፣ ለሞትም ያውም የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስም ሰጠው። ስለዚህ ጌታ ኢየሱስ ክርስቶስ በመጀመሪያ ምንድን ነው? ባለብዙ ክብር፣ ባለብዙ ግርማ፣ ባለብዙ ኃይል ነው። ነገር ግን ወደዚህ ምድር ሲመጣ ለሞት አሳልፎ ሊሰጥ ሲመጣ ከነብዙ ክብሩ ቢመጣ እቺ ምድር አትበቃውም፣ እኛም exist ማድረግ እናቆማለን፣ እንጠፋለን። ያ እንዳይሆን ግን ምን አደረገ? ራሱን ባዶ አደረገ። ግልጽ ነው። ለዛ ነው that's happening። ነገር ግን አንተ ባልከው መሰረት ግን እንመልከት አንድ ነገር ከራስ ከቁርአን ውስጥ ምዕራፍ 18 ምዕራፍ 19 ቁጥር 80 ላይ አለኝ የሚለውን ሁሉ እንወርሳለን፣ ብቻውም ሆኖ ይመጣል። ማን ነው የሚለው? አላህ ነው የሚለው። የሆነ ግለሰብ boost እያደረገው ነው። እኔ አለኝ፣ ሀብታም ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ። እንደውም እኔ ከማብራራው አልጀላለይን ያብራራው and we shall take over him፣ we የሚለው አላህን ነው። Over him that which he talks about፣ ይህ ግለሰብ ስለሚያወራው wealth ሀብቱን፣ children ኑ፣ and he come to us on the day of resurrection alone with neither wealth neither children፣ ልጆችም ንብረትም ምንም ሳይኖረው ወርሰነው እንመጣለን ማለት ነው። ስለዚህ እንወርሳለን ሲል ምን እያለ ነው ማለት ነው? አላህ እንነጥቃለን ከአንድ ሰው ወይንም ከአንድ ከሌላ ግለሰብ ላይ ምን እናደርጋለን? እንቀበላለን ማለት ነው። ግልጽ ነው አይደለም? ተስማማን። ይህ ነው አረፍተ ነገሩ። ስለዚህ ይህንን ትርጉም ከያዝን ምዕራፍ 15 ቁጥር 23ን እንመልከት። ቁርአን ላይ ማለት ነው። ሕያው እኛም ሕያዋን የምናደርግና የምንገድል እኛ ብቻ ነን። የሚገርም ነው። አላህ ነው የሚገድለው። መጽሐፍ ቅዱስ ላይ እግዚአብሔር ብቻ ሕይወት የሚሰጥ ነው። እግዚአብሔር አይገድልም። የሚገድለው ሴጣን ነው። ሰዎች በኃጢአታቸው ምክንያት ምን ያደርጋሉ? ይሞታሉ። እግዚአብሔር ሰውን አይገድልም። የሚገርም ነው። አላህ ሴጣን ነው ማለት ነው። በጣም የሚገርም ነው። እንደዛ አስቤ አላቅም እዚህ ጋር ባለው ጥቅስ መሰረት ማለት ነው። ስለዚህ አላህ ገዳይ ነው ማለት ነው። የሚገድል እኛ ብቻ ነን። በቃ personally የዛን የሴጣንን ስራ ከመጽሐፍ ቅዱስ ውስጥ ያለውን የሴጣንን ስራ prescribed እያደረገ ነው አላህ ለራሱ። እኛም ፍጥራንን ሁሉ የምንወርስ ነን። ይታያችኋል። ፍጥራንን ሁሉ፣ ዓለምን ሁሉ፣ ይህንን የምናየውን አጽናፍን ሁሉ የምንወርስ ማንን አለ? አላህ ነው። አላህ ከወረሰ አሁን በአላህ እጅ ምን አይደለም ማለት ነው። ይህ ፍጥረትና ይህ ግዑዝ አካል፣ ይህ ሰውና ፍጥረት ሁሉ፣ ምድር ሁሉ በአላህ እጅ ምን አይደለችም ማለት ነው፣ አልተያዘችም ማለት ነው። ስለዚህ በማን እጅ ነው የተያዘችው? ስለዚህ አላህ አምላክ አይደለም ማለት ነው። ምክንያቱም ይህንን ፍጥረት በእጁ ምን አላደረገም፣ አልያዘም ማለት ነው። Somebody አምላክና ጌታ የሆነ አለ ማለት ነው። የሚገርም ነው፣ አስደናቂ ነው። እንቀጥል። ምስክር በሁለት ይጸናል ይላል መጽሐፍ ቅዱስ ላይ፣ በሶስትም ጭምር፣ በሁለት ወይ በሶስት። ምዕራፍ 21 ቁጥር 89 ነው። ዘካርያን ጌታ ሆይ ብቻዬን አትተወኝ ዱዓ እያደረገ ነው። አንተ ከወራሾች ሁሉ በላጭ ነህ ሲል ጌታውን በተጠራ ጊዜ አስታውስ። አንተ ከወራሾች ሁሉ በላጭ ነህ። Inheritance ማን ነው? ሌሎች የሚወርሱ አሉ፣ ወራሾች አሉ፣ ግን ምንም የሌላቸው ከነኛ ከሚወርሱት ሁሉ ምንድነው በላጭ ወራሽ ነህ። You are not በቃ አላህ ብቻውን እንደውም ወራሽ አይደለም። ሌሎች ምን የሚያደርጉ አሉ፣ እንደውም እዚህ ጋር የሚወርሱ አለ። ስለዚህ ለአላህ ማን ነው ውርስን የሚሰጠው? የትኛው ግለሰብ ነው ውርስን የሚሰጠው? አስደናቂ part ነው። አላህ ስለዚህ አምላክ ሊሆን አይችልም። በማን አስተምሮ ማለት ነው? በአቶ አቡ ሃይደር አስተምሮ። በጣም ተመቸኝ። አቡ ሃይደር I like አድርጌ ያለው ብዙ ጊዜ ከሆነ ነግሬ ያለው ቁጥር ምዕራፍ 19 ቁጥር 40 ላይ እኛ ምድርን በእርሷ ያለውን ሁሉ እኛ እንወርሳለን፣ ወደ እኛም ይመለሳሉ። የሚገርም ነው። አላህ ምን ያደርጋል? በምድር ያለውን ሁሉ ይወርሳል። ማአት ነው በነገራችን ላይ እንደዚህ አይነት ነገር ቁርአን ውስጥ። ስለዚህ አላህ በራሱ እጅ የተቆጣጠረው የያዘው ምንም ነገር የለውም። ስለዚህ ማን ነው የያዘው? ማን ነው የተቆጣጠረው? አላህ ወራሽ ከሆነ ማን ነው የተቆጣጠረው? Somebody ማለት ነው። ስለዚህ ያ somebody ነው፣ ያ somebody entity ነው አምላክ እንጂ አላህ አይደለም። ተመቸኝ አቡ ሃይደር፣ በጣም like አድርጌ ያለው ጥሩ ሙስሊም ነክ።
በነገራችን ላይ የበለጠ ማንበብ በዚህ ጉዳይ ላይ የበለጠ ማንበብ የፈለጋችሁ ሰዎች answeringislam.org ላይ "Allah Heirs" የሚለውን page በጣም አሪፍ ተደርጎ እየተጻፈ ነው። ይህ ግለሰብ የጻፈውን ጽሁፍ ገብታችሁት እንድታነቡት አበረታታችኋለሁ። በጣም ቆንጆ ተደርጎ ነው የተጻፈው። ጥሩ ነው፣ በጣም የሚመች ነው። እና ስለዚህ አላህ ይህ ከሆነ፣ አላህ የሚወርስ ከሆነ፣ እስካሁን ምንም ነገር በእጁ ከሌለው ካልያዘ ማን ነው አምላክ? ማን ነው ቁርአን ውስጥ አምላክ? ለአላህ የሚያወርሰው ማን ነው? የሚገርም ነው። እንደተመለከትነው ደግሞ እዚህ ጋር በጣም አስደናቂ part እስከ ዛሬ ያላየሁት ምንድን ነው? አላህ እኛ ሕያው የምናደርግና የምንገድል ነን፣ እኛ ብቻ ነን እንዲሁም ይላል። የራሱ ብቻ ነው መግደል ስራ፣ የማጥፋት፣ የመቁረጥ፣ የመግደል፣ የመቅበር፣ የማጥፋት፣ የማውደም፣ የማፈንዳት የማን ስራ ነው? የአላህ ስራ ብቻ ነው፣ የማንም አይደለም። የሚገርም ነው። ሰይጣን ነው ይህንን የሚያደርገው። ለዚህ ነው መጽሐፍ ቅዱስ ምን እሱ ምን ሰይጣን ሊገድል ሊያጠፋ ለሌላ እንጂ ለምን ይመጣል ይላል፣ አይደለም እንዴ? ስለዚህ አላህ ፍጹም ሰይጣን ነው። የአሕዛብ አማልክት ሁሉም አጋንንቶች ናቸው፣ አላህም ጨምሮ። እዚህ ጋር እንደተመለከት ነው የሞተው በመስቀል ላይ፣ የተቀበረው፣ በሶስተኛውም ቀን ከሙታን የተነሳው፣ ወደ አብም ያረገው፣ እኛን ያዳነን፣ የሚመጣ በሰማይና በምድር ሊፈርድ ያለ፣ የሞትና የሕይወትን ቁልፍ በእጁ የያዘው የናዝሬቱ ኢየሱስ እሱ ጌታ ነው። ወደዚያ አምላክ ነው። ስላዳመጣችሁኝ አመሰግናለሁ። ቻው።